ግንኙነቶች አንዳንዶቹ አርፈህ ስራህን ብቻ በምትሰራበት ቦታ ላይ የሚተናኮልህ በጣም ብዙ ነው። ባለፈው በጣም ከፍተኛ ፈተናዎች ገጥመውኛል። ወደዛ ዝርዝር ልገባ አልፈልግም። በዛ እሱን እያወራህ መኖርም አልፈልግም። እኔም የሚመስለኝ ብያለሁ፣ ሌላውም የሚመስለው ብሏል። ተገቢ ነው የምለው መድረክ ካለ የምናገረው ብዙ ነገሮች ይኖሩኛል ወደፊት።
ወደፊት።
እና ለእኔ የሚመቸኝ ዘፈኖቿ እንደየመድረኩ ነው። በተለይ ይህ ዘፈኗ ግን በጣም ይስማማኛል። ስለዚህ እሱንም ወደፊት መድረኩ ዝርዝር ላይ ስገባ ገልጸዋለሁ።
እሺ፣ ሌላም ከሚነሳቦት እንግዲህ እኔ ያነሳለው፣ ወደፊትም ይሁን አሁን መመለስ ያለቦትን መመለስ ስላለቦት፣ ከኢፈርትም ጋር ተያይዞ የአቶ መለስ ባለቤት ባይሆኑ ኖሮ የኢፈርት መሪ ሊሆኑ የሚችሉበት እድል የለም፣ ኢፈርትን ያህል ግዙፍ ድርጅት የመምራት አቅሙም ብቃቱም የላቸውም ብለውም የሚከራከሩ አሉ። የእርስዎ መልስ ምንድን ነው?
መምራቱ ብቃቱም ዝግጁነቱም የላትም የሚሉት በመረጃ ማቅረብ ነው የሚሉት ማለት ነው። የመለስ ባለቤት በመሆኔ መሆን የምገባኝን ሳልሆን ቀርቻለሁ ነው። እኔ ደግሞ በግልባጩ እንደዚህ ያህል አባባሉ ግን ትምክህተኛ አባባል ነው። ደግሞ እንደ መለስ ታግያለሁ፣ እንደ ማንኛውም ታጋይም ታግያለሁ። እንደ ማንኛውም ታጋይ ታግዬ ስመዘን የነበርኩት በስራዬ ነው። ስለዚህ በባለቤቴ የተሰጠኝ ስጦታ ሳይሆን በስብዕናዬ ሰርቼ አረጋግጬ የተቀበልኩት ስራ ነው። ፈተና ነው የነበረው ስራው። ያንን ፈተና ደግሞ ከማንም ከዛ በፊት ወንዶች ከነበሩበት በላይ በከፍተኛ ውጤት ለውጤት ያበቃሁት ነው ከመለስ መስዋዕት በኋላ በተለይ። ስለዚህ በአንድ በኩል የትምክህተኞች አባባል ነው። ለሴት ያለው አመለካከት በባሏ ነው ልትሰጥ የምትችለው እንጂ በራሷ መቆም አትችልም የሚለው፣ በራሴ መቆም እችላለሁ፣ ለራሴም ነው የታገልኩት፣ በስራ ውጤቴ ያመጣሁት ነው። ስራዎቹን ደግሞ በሚገባ መርቼ አደራጅቼ ውጤታማ አድርጌያለሁ።
ለሴት ግን ዝቅተኛ አመለካከት ያላቸው ትምክህተኞች ብቻ ናቸው ወይዘሮ አዜብ?
ትምክህተኛ ወንድ
እሺ
ማለቴ ነው። No፣ ትምክህተኛ በሌላ ወሰድከው እንዴ?
እሺ፣ ሌላ።
አይደለም፣ ትምክህተኛ ወንዶች ማለት ነው።
እሺ፣ ሌላ ከባለቤቶ ሞት በኋላ ፓርላማ ያልታዩት ለምንድን ነው የሚሉ አካላት አሉና በተለይ ፖለቲከኝነት ከባል መኖርና መሞት ጋር መያያዝ አለበት ወይ? በተለይ እንደርሶ በትግል የቆየ፣ እንደርሶ ያለ ሰው ደግሞ በደረሰበት ሀዘን ሳቢያ የህዝብን አመራር የህዝብን አደራ መተው ፖለቲካዊ ብስለትን አያሳይም። ስለዚህ ይህን በማድረጎት ለፓርላማ ወኪልነት የወከሉትን ህዝብ እንደ መበደል ነው የሚቆጠረውና ሌላ ምክንያት ካላቸው እሱ መታወቅ አለበት። አለበለዛ ግን ከባለቤታቸው ሞት ጋር ተያይዞ ከሆነ አንድ ታጋይ በዚህ መልክ ነገሮችን ድንጉጥም ሀዘንተኛም መሆን አይገባውም፣ የወከለውን ህዝብ በወከለው ደረጃ ማገልገል አለበት ብለው ያነሳሉና እዚህም ላይ ሀሳብ ቢሰጡ ጥሩ ነው።
ጥያቄው ትክክል ነው። በሀዘን ቢሆን ኖሮ የኤፈርትን ስራ ከመለስ በኋላ የሰራሁት ነው። በጣም ከፍተኛ፣ ብዙዎቹ ኪሳራ ውስጥ የነበሩት ድርጅቶች ወደ ትርፋማነት የመጡት ከመለስ መስዋዕት በኋላ ነው። ከፍተኛ ውጤት የነበረው ሌት ተቀን እዛ ነበር ምሰራው። በጣም ሌት ተቀን ብዙ ጊዜ ትግራይ ነበርኩ። ሁሉም ኩባንያዎች ባሉበት እየዞርኩ ነበር ምሰራው። ስለዚህ በጣም ብዙ ነበር የምመላለሰው ትግራይ። በብዛት ብዙ ጊዜ ትግራይ ስለነበረ የተፈጠረ ክፍተት ነው። የፓርላማው ግን የአዲስ አበባ፣ ይቅርታ፣ የፌዴራል ፓርላማው ሳላስበው እንደወጣ ተጠይቄ ወጥቻለሁ።
ተጠይቀው ነው?
ተጠይቄ ነው።
በማን?
በ TPLF ውጭና አዲስ አበባ ግቢ ተብዬ አዲስ አበባ እንድገባ ተደረገ። የአዲስ አበባው ምክር ቤት በጣም አጋጣሚ ሆኖ ብዙ ጊዜ እኔ ትግራይ እያለሁ ነበር የሚካሄደው። በጣም አጋጣሚ በጣም እየፈለግኩ ማለት ነው እንጂ እኔ ራሴ መለስ ስለተሰዋብኝ ብዬ ፓርላማ አልወጣሁም። ትወጫለሽ ተባልኩ፣ ወጣሁ።
ግን አመኑበት? ለምንድን ነው ይወጣሉ?
አሁን ወደዛ ዝርዝር ማላምንበት በጣም ብዙ ነገሮች ስላሉ ሌላ ጊዜ
ሌላ ጊዜ ይሻላል። እሺ፣ ሌላ አንድ ግን በጣም እኔም አግኝቼዎት መጠየቅ ያለብኝ ለራሴም በጣም ሳነበው ብዙ ነገሮች ስለተመለከትኩ የኢህአዴግ የቁልቁለት ጉዞ የሚለው መጽሐፍ አንብበውት ይሆን? አነበቡት?
እሺ።
እዛ ላይ ብዙ የእርሶ ስም ስለነበር ካነበቡት እንደው እንዴት አገኙት መጽሐፉ? ከሌላ ሰው ወይ ከነበረበት ሰው መረዳት የመጽሐፉን ትክክለኛነት በሚዛኑ ለማየት ስለሚመች እኔ ያነበብኩት ልክ ነበር ወይ ብዬ ውስጥ እንዲቀበልም እንዳይቀበልም የሆኑ የተገዳደሩኝ ነገሮች ስላሉ ሌላውም በዚህ ልክ እንዳይሆን በእርስዎ እይታ እንዴት አገኙት መጽሐፉን?
ሙሉውን አልሄድኩበትም፣ መሀል ላይ አቋርጫለሁ። ሙሉውን ስላላነበብኩት ጠቅልሎ ለመግለጽ ይከብደኛል።
ይከብዳል። ምን ታክቶት ነው ወይስ ለምን አቆሙት? ለምን አቋረጡት?
አንዳንድ ቦታ ላይ ያ የሰለቸኝ እዛ አጀንዳ ስለነበረ መልሶ እሱን ምደግም ነው የመሰለኝ።
ስብሰባ? ማስታወሱ።
ተጨማሪ እውቀቱ እንትን ላይሆን ይችላል ብዬ ከዛ አልጨረስኩትም። አንዳንድ ሂደቱ እዛው የነበረውን በብዛት ተገልጿል። መጽሐፉ ላይ ትንሽ እንትን ምለው ያ የነበረው ተደጋጋሚ ስብሰባ ተጠያቂ የሚሆኑ አንዳንድ ሰዎች ከመከበር ይልቅ እንዲፈሩ ሲደረጉ የነበሩ ሰዎችን በሚገባ አላየም ብዬ ወስደዋለሁ መጽሐፉ። መጨረሻ በተለይ ከስብሰባዎቹ ጀርባ እና ስብሰባዎቹ ላይ ያው ጠንቁ የመተካካት ስትራቴጂ ነው እዛ አስቀምጦታል። ተደጋግሞ የሚመጣው ለሁሉም ችግር እሱ ነው የፈጠረው። በዚህ ምክንያት የተፈጠረ ነው። ግን አንዱ ጉድለት የምለው የመረጃ እጥረት ብቻ አይደለም ሊሆን ይችላል። አንዳንድ ሰዎች ላይ በትክክል መግባት ነበረባቸው እንትኑ ላይ እና መሰረታዊ ክፍተቱ ይሄ ጥልቅ ተሀድሶ እየተባለ የመጣው ጥልቅ ተሀድሶ የሰዎች ፍለጋ ነው የነበረው። Homework ኡን እስከሚጨርስ ያልተጨረሰው የመጀመሪያው ጥልቅ ተሀድሶ መጣ። መጀመሪያ ከጉባኤ በኋላ የጉባኤ አጀንዳ ለማስረጽ ተብሎ መጣ። አመቱን ሙሉ ስብሰባ ነው የነበረው። እንደገና አናቱ ላይ ጥልቅ ተሀድሶ ተብሎ ደግሞ እንደገና መጣ። ጥልቅ ተሀድሶ ደግሞ አንዳንዶቻችን አልተገኘንበትም አንድ ቦታ ላይ፣ እንደገና ተመልሶ ደግሞ ጥልቅ ሆኖ መጣ። ይሄ ነው።
ድግግሞሽ ነው።
ድግግሞሽ ነው።
ግን ያን ድግግሞሽ ሲፈጥሩ የነበሩ አካላትና በዚያ ደረጃ በተለይ በእርሶ ላይም በተመሳሳይ መልኩ እንደዚህ ትጻፍ፣ እንደዚህ ትጻፍ፣ መልሳ ካልተጻፈ ወዘተርፈ በሚል እንትን እርስዎን ቅርቃር ውስጥ ለማስገባት በተለያየ መንገድ ጥረት ሲያደርጉ የነበሩና ሴረኝነታቸውን በዚያው ግምገማ የተረጋገጠባቸው አካላት ዛሬም ግንባር ቀደም በሆነው የፓርቲው የስራ ኃላፊነት ቦታ ላይ ተቀምጠዋልና ምን ይታዩታል ወደፊት የህወሓት ተስፋ በእንደዚህ አይነት ሰዎች ሲመራ?
እኔ ህወሓት የውስጠ ዴሞክራሲ ትግሉ የታገልኩበት ድርጅት ነው። አላማውን አምንበታለሁ። ደስ ብሎ ከምትታገልበት ነጻ ሁነህ መናገርና በተናገርከው ጣጣ ማይመጣብህ መሆኑ ነው። መድረክ ላይ ጥለህ መውጣት። አሁን የተናገርከው liability እዳ ነው፣ ተከትሎ ነው የሚመጣው። ቀኑን ይጠብቃል። አንተ ረስተዋል፣ ተይዟል፣ ይመጣል። ይህ ነገር ካልተስተካከለ በጣም አደገኛ ነው። የውስጠ ዴሞክራሲ ትግሉ ነጻና ፍትሐዊ ሆኖ ሰዎች በሀሳባቸው የማይጠቁበት ነጻ ሀሳባቸውን የማንሸራሸር ባህል መኖር አለበት ብዬ አምናለሁ። አንዳንዶቹ በያዙት power ልክ ነበር የሚለኩት።
ለእነሱ የተሰጠ ዴሞክራሲ ሰፊ ነው። ለሌላው የሚሰጠው ዴሞክራሲ በጣም ጠባብ ነው። እሱ መስተካከል አለበት ብዬ አምናለሁ።
እሺ፣ አሁን ምን እየሰሩ ነው? ስለመለስ ስራዎች የት እያደረሷቸው ነው? ምን ቦታ እየደረሱ ነው? የሚሉት ነገሮች ላይ አንድ መረጃ በጣም ቢሰጡን ጥሩ ነው።
ሌላ ጊዜ ብንገናኝ አይሻልም?
ይቅር።
አስፍቼ ማለት ሰፍቶ ራሱን ችሎ ብንወስደው ይሻላል ፈቃደኛ ከሆንክ።
እሺ፣ ምንም ችግር የለውም፣ ይቻላል። ምናልባት በሚገባ ምን እየሰሩ እንደሆነ ማወቅ ያለባቸው ሰዎች ማወቅ ካስፈለገ ብዬ ነው።
በየቀኑ መረጃ ካስፈለገ እሰጣለሁ።
እሺ፣ ክቡራንና ክቡራት ተመልካቾቻችን፣ በሁለት ተከታታይ ሳምንታት ከወይዘሮ አዜብ መስፍን ጋር ያደረግነው ቆይታ ይህንንና ሳምንትም የተከታተላችሁትን ይመስል ነበረ። እዚህ ድረስ ተገኝተው ወይዘሮ አዜብ መስፍን ለሰጡን ቃለ ምልልስ እጅግ በጣም ከልብ በመላው ተመልካቾቻችን ስም እናመሰግናለን። ሳምንት ስንገናኝ በሌላ ርዕሰ ጉዳይ በሌላ እንግዳ ነው የሚሆነው። እስካሁን አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ስሜ ነባይ ፈርስ ነኝ። ሰላም ጤና።